عليكم ورحمة الله وبركاته። የዛሬ ዑምደተል አሕካም ቂርአታችን باب إلحاق النسب፣ ዘርን የማስጠጋት የሚነግረን ነው። ይህ የኔ ዘር ነው፣ ይህ የኔ ዘር አይደለም፣ ይህ አንተን የኔን ይመስላል፣ የኔን አይመስልም ማለት ነው። ስለዚህ ያን አይቶ ወደ የኔ ነው ብሎ ማስጠጋት። الحديث 321، 321ኛው ሐዲስ። عن عائشة رضي الله عنها قالت: اختصم سعد بن أبي وقاص وعبد بن زمعة في غلام، فقال سعد: يا رسول الله، هذا ابن أخي عتبة ابن أبي وقاص، عهد إلي أنه ابنه، انظر إلى شبهه. وقال عبد بن زمعة: هذا أخي يا رسول الله، ولد على فراش أبي من وليدته. فنظر رسول الله صلى الله عليه وسلم فرأى شبها بينا بعتبة، فقال: هو لك يا عبد بن زمعة، يا عبد بن زمعة، الولد للفراش وللعاهر الحجر، واحتجبي منه يا سودة. فلم ير سودة قط. እንግዲህ ቋንቋዎች ምንድን ናቸው እያሉ ነው። አልገሪብ ቋንቋዎችን ለመፈሰር ነው። عهد إلي ብሎ ማለት أنه ابنه، يعني أوصاني إلي أنه ابنه، ألحقه بنسبه وأبيه። عهد إلي أنه ابنه ብሎ ማለት ይሄ ልጅ ልጄ ነው እና አደራህን ብሎ አለኝ ማለት ነው። ወደ እሱ ዘር አስጠግቶታል ነው። فراش أبي ያለውሳ يراد بالفراش صاحبه وهو الزوج والسيد። فراش ብሎ ማለት ባለቤት ነች እያለ ነው። يراد بالفراش صاحبه وهو الزوج والسيد፣ ወይ ባልየው ነው ወይ ደግሞ የጃሪያይቱ አለቃ። الوليدة ብሎ ማለት الجارية التي وطئها سيدها فجاءت منه بولد። ወሊዳ ብሎ ማለት ድሮ አገልጋይ በነበረበት ጊዜ አለቃዋ ተገናኝቶ ያስረገዛት ጊዜ ያው አልወሊዳ ትባላለች። التي وطئها سيدها፣ ባለቤቷ አለቃዋ የተገናኛት ማለት ነው። ሲገናኛት አረገዘች፣ ወለደች። እንደዚህ የሆኑትን የወለደችለትን መሸጥ አይችልም። للعاهر الحجر ብሎ ማለት ደግሞ العاهر ብሎ ማለት الزاني ዝሙተኛ ማለት ነው። ومعنى له الحجر ብሎ ያለው ደግሞ ትርጉሙ ነቢዩ ዓለይሂ ሰላቱ ወሰላም وللعاهر الحجر ያሉትን ነው። ومعنى له الحجر أي له الخيبة ولا حق في الولد። ይህ ተዋርዷል እንጂ ልጁ የእሱ አይደለም፣ ወራዳ ነው ነው። ዘምዓ ብሎ ያለው بفتح الزاي وسكون الميم ዘምዓ አቀራሩን ነው። سمي بإحدى الزمعات وهي الشعرات المتعلقات بأنف الأرنب። ዘምዓት ብሎ ማለት በጥንቸል አፍንጫዎች አካባቢ በእሷ የሚገኙ ጸጉሮች ናቸው። ስለዚህ ዘምዓ ብሎ ማለት በአንዷ ጸጉር በዛው ተጠራ ነው። መሰረቱ ያው ዘምዓት ብሎ ማለት የጥንቸል አፍንጫው አካባቢ ያሉት ጸጉር። المعنى الإجمالي ይላሉ ሼክ ዓብደላ፣ كانوا في الجاهلية يضربون على الإماء ضرائب يكتسبونها من فجورهن ويلحقون الولد بالزاني إذا ادعاه። ምን እያሉ ነው? ድሮ በጃሂልያ ጊዜ እስልምናው ሳይመጣ የሴት ባሮቻቸውን ሂደው ዝሙት ሰርተው ገንዘብ እንዲያመጡ ያደርጉ ነበረ በጃሂልያ ጊዜ። ويلحقون الولد بالزاني إذا ادعاه። እንግዲህ እነሱ አርግዘው ሲመጡ ከዝሙት ያው በገንዘብ ስለሆነ ያ ልጅ የኔ ነው ሲላቸው ያ ዚና የሰራው ሰውዬ በዛች አገልጋይ ያ ልጁን ያው ያንተ ነው ይሉ ነበረ። እሱ የኔ ነው ካለ ማለት ነው። فزنى፣ ስለዚህ فزنى عتبة بن أبي وقاص بأمة لزمعة بن الأسود። አሁን ምን ተከሰተ? ዑትባ ብን አቢ ወቃስ በጃሂልያ ጊዜ ነው ዝሙት ሰራ። በማን? بأمة لزمعة بن الأسود፣ የዘምዓ ብን አልአስወድ አገልጋይ ሴት ባሪያ ማለት ነው። ማን ዝሙት ሰራ? ዑትባ ብን አቢ ወቃስ። አሁን ከዚያ ምን ሆነ? አረገዘችና فجاءت بغلام፣ ልጅ ወለደችለት ለዑትባ ማለት ነው። فأوصى عتبة፣ ዑትባ አደራ አለ። ለማን? إلى أخيه سعد፣ ለወንድሙ ሳዕድ፣ بأن يلحق هذا الغلام بنسبه፣ ይህ ልጅ የኔ ልጅ ነውና ወደ እኔ ዘር እንድታስጠጋው አደራህን። እቺ ሴት ከእኔ ነው እኔን ያስረገዝኳት፣ ከእኔ ነው ያረገዘችው የወለደችውና የምትወልደው ልጅ የኔ ነው አደራህን ብሎ ለወንድሙ ተናገረ። አሁን ምን ሆነ? ፈለማ ጃአ ፈትሑ መካ፣ እስልምናው ተስፋፍቶ ነቢዩ ዓለይሂ ሰላቱ ወሰላም መዲና ሂጅራ ከሄዱ በኋላ እንደገና ኃይል አድርገው መካን የያዙ ጊዜ፣ የከፈቱ ጊዜ፣ ወራአ ሳዕዱን ልጉላመ፣ ይሄ ሳዕድ የዑትባ ወንድም ያንን ልጅ አየ። ዓረፈሁ ቢሸበሂ ቢአኺህ፣ ልክ ይህንን ልጅ ሲያይ የዑትባን ልጅ ማለት ነው። በቃ ልክ ወንድሙን ነው፣ አይሄድ አይመጣ። ፈአራደ እስትልሓቀሁ፣ ይሄማ የወንድሜ ልጅ ነው፣ በቃ ዘሩ ወደኛ ነው ብሎ አለ። አሁን የዚህን ጊዜ ምን አረጉ? ምን ሆነ? ፈክተሰመ ዐለይህ ሁወ ወዓብዱ ብኑ ዘምዓተ። አሁን ያኛው ዓብድ ብኑ ዘምዓና ሳዕድ ተከራከሩ ማለት ነው። ፈአድላ ሳዕድ ቢሑጀቲሂ፣ ሳዕድ ማስረጃውን አቀረበ። ምንድነው? ወህየ አነ አኻሁ አቀረ ቢአነሁ ኢብኑሁ። የሳዕድ ማስረጃ ምንድን ነው? ወንድሙ ልጄ ነው ብሎ አረጋግጦልኛል ብሎ ይሄን አቀረበ። ወቢማ በይነሁማ ሚን ሸበሂን፣ ደግሞ ወንድሜም እንዲያ ከማለቱ ጋር ይሄው ደግሞ ልክ መልኩ የወንድሜን መልክ ነው የያዘው ብሎ በዚህ ይህን ክርክር አቀረበ። እሺ፣ ተከራካሪው ሳ ምን ሊል ነው? ዓብዱ ብኑ ዘምዓ ደግሞ ምን ሊል ነው? ፈቃለ ዓብዱ ብኑ ዘምዓ ሁወ አኺ፣ ይሄ ወንድሜ ነው። ውሊደ ሚን ወሊደቲ አቢ፣ ይሄ የኔ ወንድም ነው፣ የተወለደው ከአባቴ አገልጋይ፣ አባቴ የተገናኛት ማለት ነው። የእሱ አገልጋይ ነችና የኔ ያው ተገናኝቷታል፣ ያው ወንድሜ ነው። ከሱ ነው የጸነሰችው፣ ከሱ ነው የወለደችው ማለቱ ነው። ፈቃለ ዓብድ ብኑ ዘምዓ ሁወ አኺ፣ ወንድሜ ነው። ውሊደ ሚን ወሊደቲ አቢ፣ ወሊዳ ብሎ ማለት ያው የሴት ባሪያ አገልጋይ አለቃዋ ተገናኝቷት አርግዛ የወለደች ማለት ነው። ፈነዘረ ነቢዩ ሰለላሁ ዐለይሂ ወሰለም። አሁን እንግዲህ ዳኛው ማን ናቸው? ነቢዩ ዐለይሂ ሰላቱ ወሰላም አሽረፈል ኸልቅ ናቸው። አዩ፣ ልጁን አዩት። ፈረአ ፊህ ሸበሃን በይነን ቢዑትባ፣ እንደው ከዑትባ ጋር ቁርጥ አይሄድ አይመጣ መልኩን የዑትባን መልክ ይዞ አዩት። አሁን ለማን ሊፈርዱ ነው? ወሐይሱ ኢነ ልአስለ አነሁ ታቢዑን ሊማሊክ ልአማ። ነገሩ እንግዲህ እቺ አገልጋይ የሰው ሚልክ ነች፣ የሰው ሚልክ ነች እና ምንድነው መሰረቱ ሸሪዓው የሚያዘው ያው የሚወለደውም ልጅ እሷን ተከትሎ ነው የሚሄደው። ያው የእሷ አለቃ ነው የሚወስደው ለማለት ነው። وحيث إن الأصل أنه تابع لمالك الأمة ባሪያይቱን ለሚመልካት ነው የሚሆነው ልጁ። فقضى به لزمعة ለዘምዓ ፈረዱለት። وقال ብለዋሉ ነቢዩ عليه الصلاة والسلام الولد للفراش ልጁ እንግዲህ ከፍም አለ ዝቅም አለ የትም ማምለጫ የለም። የፊራሽ ብሎ ማለት ያው የማን የማሊኳ ነው፣ ለሷ ነው። وللعاهر ለዝሙት ለሰራው ደግሞ الزاني الخيبة والخسارة እሱ ዝሙት ሰራና በሰው ባሪያ ላይ ዝሙት ሰራና ልጁ የኔ ነው ሊል አይችልም። ልጁ እናቲቱን ለሚመልካት ሰውዬ ነው ብለው አሉ። ፈሁወ በዒዱን አኒል ወለድ ይሄ ዝሙትን ቢሰራ ልጁ የእሱ አይሆንም። ከሱም ቢረገዝ ያው ሚል ወደ እናቲቱን ወደ መለከው ወደ እናቲቱ አለቃ ጌታ ነው የሚሄደው ነው። በዚህ ፈረዱ። ወላኪን ነገር ግን ለማ ረአ ሸበሀ አልጉላሚ ቢዑትባ ልጁ ዑትባን ይመስላል በመልክ ተወረዐ ሰለላሁ ዐለይሂ ወሰለም አን የስተቢሐ ነዘረ ኢላ ዘውጀቲሂ። እንግዲህ ልጁ ትክክለኛ ዑትባን ስለሚመስል አሁን ልጄ ነው ብሎ እሱም ብሏል። አሁን ፈሩ ነቢዩ ዓለይሂ ሰላቱ ወሰላም የኔ ልጅ ከሆነ ያው ወደ ሚስቲቱ እንግዲህ ያው ሊያያት ነው፣ ያው ማሕረም ሊሆን ነው። ስለዚህ ምን አረጉ? አየስተቢሐ ነዘረ ኢላ ዘውጀቲሂ ሰውደተ ቢሃዘ ነሰብ ዘር አረጉ የሱ ስለሆነ እንዳያያት ፈሩ። ፈአመረሃ ቢልእሕቲጃቢ ሚንሁ አሁን አንቺ እንዳያይሽ ለአንቺ ባዕድ ነው ያንቺ እና ያንቺ አይደለም፣ እንዳያይሽ ተጠንቀቂ፣ ተጋረጂ ነው፣ ሒጃብ አድርጊ። ለምን? እሕትያጠን ወተወሩዓን ለዲኑ ጥንቃቄ ሲባል፣ ለዲኑ ጥንቃቄ ሲባል ነው የሚሉ ያለ። ስለዚህ ይሄን ሐዲስ ጨርሰናል። ما يؤخذ من الحديث ከዚህ ሐዲስ የምንጠቀመው ምንድን ነው? ከስንት ከ321ኛው ሐዲስ አሁን ከቀራ ነው። አንድ ቁጥር أن الولد للفراش ልጅ ምንጊዜም በዝሙትም ቢረገዝ አንድ ሰው አሁን ሚስቱ ዝሙት ሰርታ ረገዘች፣ ግን ባሏ ከቤት አለ፣ አብራው እየተኛች ናት። እንዳሁን ዲኤንኤ ምንድነው ዲኤንኤ ነው የምትሉት? ይሄ አሁን የዚህ ዘር ነው የዚህ ዘር ነው የሚለዩ ድሮ አልነበረም። ሆኖም የሰው ባሏ አለ፣ ከሌላ አርግዛ ከሌላ ረገዘች። ያው የዚያ እሱ አንቺን አይመስልምና አባቱን አይመስልምና የከሌ ልጅ ነው አይባልም። ያው የባልየው ነው። الولد للفراش ልጅ ምንጊዜም አብሮ ላለው ለባል ነው። بشرط إمكان الإلحاق بصاحب الفراش ባይሆን ይሄም ብለን የምንለው ልጁን ወደ እሱ ማስጠጋት ከቻለ ነው። ከቻለ የሚመች ከሆነ ነው ማለት እንግዲህ በሌለበት በአጠቃላይ ሸርጥ ብዙ አለው። ያ ከሆነ አይሆንም። ሁለተኛ أن الزوجة تكون فراشا بمجرد عقد النكاح ሚስት ደግሞ ያው ፊራሽ ትባላለች፣ ምንጣፍ ማለት ነው። ወይም አልጋም በሉት ስፖንጅም በሉት ሚስት እንደዛ ነች። ለማን? ገና ኒካህ ከታሰረ ጀምሮ። وأن الأمة فراش የሴት አገልጋይም እንደዚሁ ፊራሽ ትባላለች፣ ምንጣፍ ማለት ነው። لكن لا تعتبر إلا بوطء السيد ባይሆን የሴቲቱ አገልጋይ ፊራሽ የምትባለው አለቃዋ ወይም ማሊኳ ከተገናኛት ነው። ካልተገናኛት ያው ፊራሽ አትባልም ነው። فلا يكفي مجرد الملك ገና ባሪያይቱን ሴቲቱን ባሪያ ገዛሁ ብሎ ፍራሽ አይባልም ካልተገናኛት። ምክንያቱም ለሌላ ጉዳይ ይሆናል የገዛ፣ ለማገልገል፣ ለመፍጨት፣ ለመጋገር፣ ለማጠብ እንጂ ለመገናኘት ካልቻለ ወይም ካልተገናኛት ፍራሽ አትባልም ነው። ወልፈርቁ በይነሁማ በሁለቱ ልዩነት ምንድን ነው እያሉ ነው። አነ ዐቅደ ኒካህ መቅሱዱን ሊልወጥ፣ ኒካህ ሲባል ያው ለግንኙነት ነው አሳቡ። ወአማ ተምሊኩ ሊአማ የሴቲቱን ባሪያ መግዛትማ ፈሊመቃሲደ ከሲራ ብዙ ብዙ ጥቅም ነው፣ ብዙ ነው። ለመገናኘትም ላይሆን ይችላል፣ ለስራ ብቻ ሊሆን ይችላል፣ ለማታረፍ ሊሆን ይችላል። እና ስለዚህ ልዩነታቸው ፍራሽ ያልተባለሽበት ሳይገናኛት ፍራሽ ለመባል አትቻልም ያልነው ለዚህ ነው እያሉ ነው። እሺ፣ የ221ኛው ሐዲስ ነው ያለነው። የእሱ ما يؤخذ من الحديث ነው። ሶስት ሁለቱን ቆጥረናል። አንደኛ أن الولد للفراش ብለናል። أن الزوجة تكون فراشا بمجرد عقد النكاح ብለናል። ሶስተኛው أن الاستلحاق لا يختص بالأب፣ የኔ የኛ ዘር ነው ብሎ ለማለት በአባት ብቻ አይደለም። بل يجوز من الأخ وغيره من الأقارب፣ የኛ ወገን ነው ብሎ ማለት አጎቱም የኔ ነው ቢል እንዳሁኑ ሌላውም የኛ ወገን ነው ቢል ይቻላል። ግድ አባት ካልሆንክ አንተ ምን አገባህ ተብሎ አይባልም ነው። አራተኛ أن حكم الشبه إنما يعتمد عليه إذا لم يكن هناك أقوى منه كالفراش። እንግዲህ ልጁ የእገሌ ነው እገሌን ይመስላልና የእገሌ ነው በመልክ ምንሄድ ማለት ነው። መልኩ ተመሳሰለ ብለን ፍርድ የምንሰጠው ኃይለኛ አስረጅ ከሌለ ነው። ኃይለኛ አስረጅ ካለሳ እንዳሁኑ إذا لم يكن هناك أقوى منه كالفراش፣ ምሳሌ ፍራሽ ብሎ ማለት ባል አላት፣ ሚስት ናት፣ እሷ ፍራሽ ናት ለባሏ። ይህ ባሏ ካለ ወይም ያስረገዛት ካለ ማሊኳ ወይም ድሮ በነበረበት ማለት ነው። ይሄ ያው የእሱ ነው፣ የባልየው ነው የሆነም ይሁን ያ ዝሙት ዝሙትን ሰርቷል፣ የዝሙትን ዋጋ ያገኛል እንጂ በዱንያም ሆነ በአኸራ። ስለዚህ ልጁ የኔ ነው ሊል አይችልም። አሁን እንግዲህ ምንን ይመስል አላህ አይጣል እንጂ አንድ ሴት ዝሙት ሰርታ ባል ጋር እያለች የተከሰተም ሰምቻለሁ። በአውሮፓ ሶስት ልጅ ወልዷል ሰውየው። አንዱ ያንተ ልጅ ነው፣ ሁለቱ ያንተ አይደለም ብለውታል በዲኤንኤን መሰረት። እና አሁን ዲኤንኤን ያረጋግጥ እንጂ ያው የሰውየው ልጅ መሆናቸው አይለቅም። ይሄ እንግዲህ ደግሞ የወቅቱ ዑለማዎች የሚሐክሙት ይሆናል። ብቻ ያው الولد للفراش وللعاهر الرجم ወይም وللعاهر الحجر። አምስተኛ قال العلماء من المالكية والشافعية والحنابلة أمر النبي صلى الله عليه وسلم زوجته سودة بالاحتجاب من الغلام على سبيل الاحتياط والورع لما رأى الشبه قويا بينه وبين عتبة بن أبي وقاص። የሚሉን ያለ በዚህ በአምስተኛው ዑለማዎች ምን ብለዋሉ? ማሊክዮች፣ ሻፊዕዮች፣ ሐንበሊዮች ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ሰውዳን እንዳያይሽ ተሸፈኚ ብለው ያሏት ለምንድን ነው? በኃይል ዑትባ ጋር ስለተመሳሰለ ለጥንቃቄ ብለው ነው። ለምን በጣም ተመሳሳይ ስለሆነ ዘና እንዳትል የእሱ ልጅ ነው ብላ ማለት ነው። ስድስተኛ أن حكم الوطء المحرم كالحلال في حرمة المصاهرة፣ ክልክል የሆነ ግንኙነት፣ ሐራም የሆነ ግንኙነት ልክ እንደ ሐላል ተደርጎ ይታያል። በምን? في حرمة المصاهرة፣ አማችነትን ላማችነት ያው በዚና ከተረገዘ ካስረገዘ ያው ያስረገዘው ሰውዬ እንግዲህ እናቷን ሊያገባ አይችልም ማለት ነው እንደማለት ነው።
كالحلال في حرمة المصاهرة አማችነት ማለት ነው። ووجهه ይህ በምን መልኩ ነው ብላችሁ ብትሉ أن سودة أمرت بالاحتجاب፣ ሰውዳ እንድትሸፈን ከዚህ ልጅ ታዘዘች። ይሄ የታዘዘው ለምንድን ነው? فدل على أن وطء عتبة بالزنا፣ ዑትባ በዝሙት የተገናኛት له حكم الوطء بالنكاح። አይ ይሄማ ያው ልክ ኒካህ አድርጎ እንደተገናኛት ተቆጥሮ ነው እያሉ ነው። ይሄ ማን ነው? وهذا مذهب الحنفية والحنابلة፣ ሐነፊዮችና ሐንበልዮች ይህን ይላሉ። ሌሎችሳ? وخالفهم المالكية والشافعية فعندهم لا أثر لوطء الزنا። ማሊክዮችና ሻፊዕዮች ምን ይላሉ? በዝሙት ለተገናኘው ምንም ክብር አይሰጠውም፣ ክብር አይሰጠውም። لعدم احترامه ክብር አይደለምና፣ ለምን በኒካህ አይደለም። ስለዚህ ምን ይላሉ ሻፊዒ? حتى በዚና የወለዳትን ማግባት ይበቃል ይላሉ። ለምን? ክብር አይደለምና ነው፣ በኒካህ ስላልተገናኛት። ከዚህ ለዛው እንደዚህ ነው ማለት ነው። ሰባተኛ أن حكم الحاكم لا يغير الأمر في الباطن። ሰባተኛው ይሄ ልብ በሉ፣ أن حكم الحاكم ዳኛውን ቢዳኝ لا يغير الأمر في الباطن ውስጡን ሊቀይረው ሊለውጠው አይደለም። ዳኛ በቀረበለት መረጃ ይፈርዳል። ያን እንግዲህ አንዱ ኃይለኛ ጠበቃ ይይዛል። ያ ጠበቃው ያቸንፋል። በዛ ጠበቃ መሰረት ዳኛው ይፈርዳል በቀረበለት ማስረጃ። ግን ውስጡን ግን ትክክለኛውን አላህ በሚያውቀው ሰውየው ያቸነፈው ሰውዬ ውስጡ የሚያውቀው ነገር ካለ በዛ በተፈረደለት ነገር ዳኛው መፍረዱ ሐላል አያደርገውም ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸውም የዚህ ተመሳሳይ ብለዋል። እኔ ማስረጃን ይዤ ነው የምፈርደው፣ ተፈርዶልኛል ብላችሁ ትክክሉን የእናንተ አለመሆኑን እያወቃችሁ፣ አግባብ አለመሆኑን እያወቃችሁ እንዳትወስዱ አደራችሁን፣ ይሄ ዙልም ነው ብለዋል። ለምን? ያው በማስረጃ መሰረት ነው ዳኛ የሚዳኘው። ፈኢዛ ዓሊመ አልመሕኩሙ ለሁ፣ የዋሳቸውም እያሉ ሼክ አብደላ፣ ፈኢዛ ዓሊመ አልመሕኩሙ ለሁ አነሁ ሙብጢሉን፣ የተፈረደለት ሰውዬ ተፈርዶለታል፣ ግን ይሄ ብልሹ መሆኑን ካወቀ ፈሁወ ሐራሙን ፊ ሐቂሂ፣ ተፈርዶልኛል፣ ዳኛው ፈርዶልኛል ብሎ ለሱ ሐላል ሊሆንለት አይደለም፣ ሐራም ነው፣ ወንጀል ነው። ተጠንቀቁ። ወላ ዩቢሕሁ ለሁ ሑክሙ ልሓኪም፣ የዳኛው ፍርድ ሐላል ሊያደርግለት አይደለም። ማንኛቸውም ነገር የገንዘብም ይሁን የምንም ይሁን ተፈርዶልኛል አሸንፌያለሁ ብሎ ትክክለኛ የሱ መሆኑን ካላወቀ የዳኛው ፍርድ ሐላል አያደርግለትም። ጥንቃቄ አድርጉ ነው። الحديث الثاني والعشرون بعد الثلاثمائة፣ 322ኛው ሐዲስ፣ عن عائشة رضي الله عنها أنها قالت: إن رسول الله صلى الله عليه وسلم دخل علي مسرورا تبرق أسارير وجهه، فقال: ألم تري أن مجززا نظر آنفا إلى زيد بن حارثة وأسامة بن زيد، فقال: إن بعض هذه الأقدام لمن بعض، وفي لفظ: كان مجزز قائفا. እንግዲህ تبرق ብሎ ማለት بضم الراء تلمع وتضيء፣ የነቢዩ ፊት እያበራ እያንቦገቦገ ማለት ነው፣ የደስታ። أسارير وجهه ብሎ ማለት الأسارير جمع سرور وأسرار بفتح أولهما وضمها። እንግዲህ የቋንቋ ነው። وهما في الأصل خطوط الكف፣ ከዚህ ከመዳፋችን ያለው መስመሮች ናቸው ስር መሰረቱ ቃሙስ ላይ እንደሚለው እያሉ ነው። كما في القاموس وأريد بها هنا الخطوط التي في الجبهة። አሁን እስታዚ የፈለጉት ምንድን ነው? ከፊታቸው ያለው መስመር ማለት ነው። ሙጀዚዝ ብሎ ማለት بضم الميم وفتح الجيم مجزز وكسر الزاي مجزز ብለን وكسر الزاي الأولى على صيغة اسم الفاعل المدلج من بني ነው። المدلج من بني مدلج ማለት ነው። የሙድልጅ ዘር ማለት ነው። من بني مدلج قبيلة عرفت بالقيافة والحكم። ይሄ ቅያፋ ብሎ ማለት ዘር ያውቃሉ። አይተው ይህ ከዚህ ይህ ከዚህ ማለት ይችላሉ። በመልክ ብቻ لا يختص بها وحدها በእነሱ ብቻ አይደለም፣ በሌላውም አለ። آنفا ብሎ ማለት أي في الزمن القريب من القول آنفا ብሎ ማለት አሁን ቀደም ብሎ ማለት ነው። قائفا ብሎ ማለት القائف هو من يعرف إلحاق الأنساب بالشبه። እንግዲህ ቃኢፍ ብሎ ማለት ዝም ብሎ መልኩን አይቶ ይሄ እገሌን ይመስላል የሚል እነዚህ ቃኢፍ ይባላል። ويعرف الآثار ዝም ብሎ በፋና ተከትሎ ይሄ እገሌ ነው፣ ይሄ እገሌ ነው ኮቴ የሚያውቁ አሉ። አሁን ከኛ አካባቢ ይሄ እከሌ ኮቴ ነው፣ ይሄ እከሌ ዘር ነው፣ ይሄ እከሌ እንዲህ ነው የሚሉ አሉ። وجمعه قافة የቃኢፋ ጀምዕ ቃኢፋ አንድ ነው፣ ቃፋ ያልና እንደሆነ ለብዙ ነው እያሉ ነው። እሺ المعنى الإجمالي ይላሉ ሼክ ዓብደላ كان زيد بن حارثة أبيض اللون ዘይድ ብን ሓሪታ ነጭ ነበረ፣ ቀይ ነበረ ነው። وابنه أسامة أسمر ልጁ ደግሞ ኡሳማ ጠይም ነበረ። وكان الناس من أجل اختلاف لونهما የአባትና የልጁ መልክ ስለተለያየ ሰዎች ምን ይሉ ነበረ? يرتابون فيهما ይህ መልኩ አባቱን አይመስልም፣ እንዲያው ከየት ከሌላ የመጣ ነው እያሉ ሰዎች ያወራሉ። ويتكلمون في صحة نسب أسامة إلى أبيه ኡሳማ የአባቱ ልጅ መሆኑን ሰዎች ያወራሉ። በዚህ ደግሞ ነቢዩ عليه الصلاة والسلام بما يؤذي رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام በዚህ ወሬ በጣም ይሰቃዩ ነበረ ነው። ይህ በዚህ እንዳለ فمر عليهما مجزز المدلجي ይሄ ዘር አዋቂው ከሙድልጅ ቀቢላ የሆነ አልቃይፍ አያቸው። ተኝተው ፊታቸውን ተሸፍነዋል፣ እግርግራቸውን ተገልጠዋል። وهما قد غطا رأسيهما في قطيفة የሆነ የምትለበስ ነገር ራሳቸውን ተሸፍነዋል። አባትና ልጅ አብረው ተኝተዋል። وبدت أرجلهما እግራቸው ግን ግልጽ ተገልጧል። አሁን ይሄ ዘር የሚያውቀው ሰውዬ ምን አለ? فقال ብሎ አለ إن بعض هذه الأقدام لمن بعض። سبحان الله እነዚህ ሁለት እግሮች ተመሳሳይ ናቸው። እንግዲህ ሁለቱም አብረው ተኝተዋል፣ አባትና ልጅ። የዚህ እግርና የዚህ እግር እኩል ናቸው፣ አንድ አይነት ናቸው፣ የአንድ ዘር ናቸው ማለት ነው። لما رأى بينهما من الشبه በሁለቱንም እግሮች አይቶ የሁለቱም ሰዎች እግር አይቶ ተመሳሳይ ናቸው ብሎ አለ። وكان كلام هذا القائف على مسمع من النبي صلى الله عليه وسلم። ይህ ሰውዬ ዘር አዋቂው ይህን ሲናገር ነቢዩ عليه الصلاة والسلام እየሰሙ ነበረ። فسر بذلك سرورا كثيرا ነቢዩ عليه الصلاة والسلام በጣም ተደሰቱ። حتى دخل على عائشة وأسارير وجهه تبرق የፊታቸው ብርሃን እየተንቦገቦገ ወደ ዓኢሻ ገቡ። فرحا واستبشارا للاطمئنان በጣም ደስ ስላላቸው ደግሞ ልባቸውም ስለተረጋጋ በምን إلى صحة نسب أسامة إلى أبيه ኡሳማ የአባቱ ልጅ ለመሆኑ ስላረጋገጠላቸው ይሄ ዘር የሚያውቀው ሰውዬ ولدحض كلام الذين يطلقون ألسنتهم في أعراض الناس بغير علم። ይህ እንግዲህ ሰዎች አባትና ልጅ መልካቸው የተለያየ ስለሆነ የእሱ ልጅ አይደለም ከሌላ የተፈጠረ ነው ምናምን እያሉ ሰዎች በዚህ ነቢዩ ዓለይሂ ሰላቱ ወሰላም በጣም ሲከፋቸው ነበረ። አሁን ይሄ ግን ሰውዬ በጣም አንድ ናቸው ሲላቸው ተደሰቱ ነው።
ሐወዛ የእናንተው ቲዩብ።